ውሃም ጥሟ ረካ ከጣታቸው ፈልቆ።
ያ ሐቢቢ።
እንጨቷ ለቀሰ ያንቱን ክንድ ናፍቆ፣ ደመናም አጅቦት ያንቱን ክብር አውቆ። ሐቢቢ ሐቢቢ ጠቢብ አልቁሉቢ።
حبيبي حبيبي يا زين العرب، حبيبي حبيبي طبيب القلوب، حبيبي حبيبي يا زين العرب، حبيبي حبيبي محي الذنوب.
ለጦር እያመሩ አራት ሲቀራቸው፣ ገና ሳይደርሱ ነው ጠላት ሚፈራቸው። ስንቱን ሀሳብ ሳበው ምግባራቸው።
ሐቢቢ።
የበድሩን ጦረኞች ከፊት ሲመሯቸው።
ያ ሐቢቢ።
የሺቢት መላይኮች ድሉን ሊጋሯቸው ሲከንፉ ወረዱ ለክብር ጥሪያቸው።
የሺ ቤት መላይኮች ድሉን ሊጋሯቸው ሲከንፉ ወረዱ ለክብር ጥሪያቸው። يا ربنا صل وسلم دائما على طه المختار إمام الأئمة. يا ربنا صل وسلم دائما على طه المختار إمام الأئمة.
የመንፈስን አራም በፍቅሩ አራሚ፣ ስንኩን ልቤን ጠጋኝ ሰላሜን አክራሚ፣ ስብዕናቸው ሙሉ ትዕግስት ተገራሚ፣ ፍቅሯ ህመም ሆና ራሱ አስታማሚ።
يا ربنا صل وسلم دائما على طه المختار إمام الأئمة. يا ربنا صل وسلم دائما على طه المختار إمام الأئمة.
ማን አለ እንዳንቱ ለሰው ልጅ እንግዳ፣ ላቡ ለሽቶነት ታስቦ የተቀዳ፣ ሽቶው ከበራሉ አብሮ ቢሰናዳ፣ ያንቱስ ጎዳ ያልቅም ቢጻፍ በመደዳ።
يا ربنا صل وسلم دائما على طه المختار إمام الأئمة. يا ربنا صل وسلم دائما على طه المختار إمام الأئمة.
ማን አለ እንዳንቱ ከአደት የወጣ፣ የሚደፋው ደሙ በሰው የተጠጣ፣ ሰው የማይደርስበት ቢባል ለፍተህ አምጣ፣ አላሳለፈውም ያገኘውን ዕጣ።
يا ربنا صل وسلم دائما على طه المختار إمام الأئمة. يا ربنا صل وسلم دائما على طه المختار إمام الأئمة. يا ربنا صل وسلم دائما
ተክቢር ተክቢር። ሙንሺድ እንዲሁም ማዲህ አቡከርን ከዚህ በኋላ ለሌላም ስራ እንጠብቀዋለን። ታዳጊያችን ነው፣ ገና ለታዳሚው ያልደረሰ እንትን ነው ያመጣልን፣ ነሺዳ ያመጣልን። የመውሊድ ቀን አቀርበዋለሁ ብሎ ዛሬ ነው ያቀረበልን። ኸይር ጀዛውን አላህ ይክፈለው። አላህ ከአይንና ሲጠብቀው ለሌላም ስራ እንጠብቀዋለን። ሞራል ስጡልኝ። ተክቢር። እንደምናውቀው ይሄ የሰይዳችን አለይሂ ሰላቱ ወሰላም የተወለዱበት ሌሊት ትልቁ ያ ከሌለተል ቀድር ይበልጣል የተባለው ሌሊት ነው። ሰሃቢዩ ኡስማን ኢብኑ አልአስ ረዲየላሁ አንሁ ሲናገሩ ምን አሉ? ስለ ሰይዳችን አለይሂ ሰላቱ ወሰላም አወላለድ፣ ስለ ሰይዳችን የተወለዱበት ቀን ሲናገሩ እናቴ እዛ አሚና ቢንት ዋህብ ጋር አንድ ላይ ነበሩ አለች። ሰይዳችን አለይሂ ሰላቱ ወሰላምን በምትወልድበት ጊዜ በዛ ሰዓት ላይ እናቴ ነበረች አሉ። እናትየው ስትናገር ምን ትላለች? በዛ ሰዓት ላይ እኮ እኔ እዛ ቤት ውስጥ ያለው ነገር በአጠቃላይ ልክ ሰይዳችን አለይሂ ሰላቱ ወሰላም ሲወለዱ ቤት ውስጥ ያለው ነገር በአጠቃላይ በራ አሉ እና የሰማይ ኮከቦች ወርደው እኔ ላይ ይወድቁብኛል እስክል ድረስ ወደ ታች ወደ ሰይዳችን አለይሂ ሰላቱ ወሰላም ወደና አሚና ቢንት ዋህብ ቤት መቅረብ ጀመራሉ። በዚህ ቀን ነው ሰይዳችን አለይሂ ሰላቱ ወሰላም ተወልደው አሁንም እስከዚህ ድረስ ላለው ነገር ዓለም ለመብራቱ ምክንያት የሆኑ ሰይዳችን አለይሂ ሰላቱ ወሰላም የተወለዱበት ሌሊት ነው። አሁንም እንኳን ለ1497ኛው የሰይዳችን አለይሂ ሰላቱ ወሰላም መውሊድ በዓል ልደታቸው በሰላም አደረሳችሁ እንላለን። ቀጣይ ፕሮግራማችን የሚሆነው እንደምናውቀው የዚህ የኡስማን ኢብን አፋን ጠሮ መስጂድ ወጣት ጀማ ብዙ ስራ እየሰራ ይገኛል። ከዚህ በፊትም እዚህ መስጂድ ላይ ለሚሰሩ ስራዎች በአጠቃላይ የተለያዩ ነገራቶች ሲያደርጉ ቆይተዋል። ከአሁንም በኋላ ብዙ ነገር ሊያደርጉልኝ ይችላሉ። አሁን እስከ ዛሬ ለሰሩት የዛሬ 2 ዓመታት ምን እንዳሰሩና ከአሁን በኋላ ምን እንደሚሰሩ አላህ ካለ ሱሌይማን መሐመድ የወጣት ጀማው አባል የሆነው ሪፖርት ያቀርብልናል። ሁላችንም እናዳምጥ፣ እኛ ተመልሰን እንመጣለን። ሱሌይማን መሐመድ ወደ መድረክ።